መጀመሪያ ያው ውይይቱ የሰከነ ውይይት ያስፈልገናል። የአንድ ዓመቱን ስንገመግም ከተለያየ ማህበረሰብ ክፍል መማር የምንችላቸው ጉዳዮች ስለሚኖሩ እነሱን በማድመጥ አላምጠን መዋጥ የምንችላቸውን ረዥም ጊዜ የሚወስዱ እሳቤዎች ለመሰነቅ ስለሚረዳ ነው። ብዙዎች አመራርነት ወይም የአንድ ሙያ ዘርፍ አልቆ የሚጀመር ይመስላቸዋል፣ መርተው ስለማያውቁ ማለት ነው። ግን እንደዛ አይደለም። አልቆ የሚጀመር ነገር የለም። ይጀመራል፣ በሂደት ውስጥ ይጎለብታል። አንድ መምህር በፊዚክስ ተመርቆ ሲወጣ የፊዚክስ መምህር የተሟላ ብቃት ይዞ አይወጣም። የመጀመሪያውን period ሲያስተምር ጠመኔ ይዞ እጁ ይንቀጠቀጣል፣ የሚያውቀውን subject። አንድ ኮርስ፣ ሁለት ኮርስ፣ ሶስት ኮርስ ካስተማረ በኋላ መምህር እየሆነ ይሄዳል። በጋዜጠኝነት ሙያ ተምረው የተመረቁ ሰዎች፣ እነ ታምራትን አይመለከትም፣ ጥርሳቸው የነቀሉት ማለት ነው። ጋዜጠኛ ተብሎ graduate አድርጎ ስራ የጀመረለት መጠየቅ ነው ያለበት ወይስ guide እያደረገ መናገር ነው ያለበት ለይቶ የማያውቅ። ጋዜጠኛን ጋዜጠኛ የሚያደርገው በየቀኑ የሚያደርጋቸው ስራዎች እንጂ ከትምህርት ቤት ተመርቆ መውጣቱ ስላልሆነ እኛም በአንድ አመት ጉዟችን የነበርንበት ሁኔታ በእኛ እይታ ብዙ የሚነገሩ ድሎች አሉ። እዚህ ጋር እንዲህ ተበላሽቶ እንደዚህ ያደረገን፣ እዛ ጋር እንደዚህ ያደረገን ስለምንል በዚያ እንዳንጽናና በሌሎች አይን ያሉትን ነገሮች ሰምተን ለማረም እንዲመቸን የተዘጋጀ መድረክ ነው። ያዘጋጁትን የተሳተፋችሁትን በሙሉ በጣም እናመሰግናለን። የዚህ ውይይት output ብዬ የማስበው አንደኛ መንፈሳችንን ከአደባባይ ወደ አዳራሽ ለመመለስ እንጠቀምበት። አደባባይ ላይ ያለ ጀብዱነት እና ጀግንነት ወደ አዳራሽ ካልመጣ ሀገር ያፈርሳል። ወደዚህ እንዲመጣ ስለሚያግዝ ነው። ሁለተኛ ጉልበታችን ከድንጋይ ከዱላ ወደ ሀሳብ፣ ምጡቅ የሆኑ ሀሳቦች ወደ ማፍለቅ እንዲሸጋገር ነው። ድንጋይ ማድማት ማቁሰል ይችላል፣ ግን ማዳን አይችልም። ሀሳብ ግን ማዳን ብቻ ሳይሆን ማሻገር ይችላል። እሱ ደግሞ በውይይት በመደማመጥ የሚፈጠር ስለሆነ አሻጋሪ የሆኑ ሀሳቦች እንዲፈጠሩም ጭምር ነው። አሻጋሪ ሀሳብ ቅድም በፖለቲካ ውክልና እንደተነሳው የፖለቲካ elite የሚባሉት የተማሩ ሰዎች፣ ጋዜጠኞች ጉዳዩን ከቀን ጊዜያቸው በርካታውን ሰዓት በዚህ ጉዳይ የሚያጠፉ ሰዎች ሲመካከሩበት ቀጥሎ ያለው ማህበረሰብ በቀላሉ እንዲሰማ እንዲዋሃደው ያደርጋል። ልክ ህንፃ ሲጸዳ ከላይኛው floor እንደሚጀመረው ማለት ነው። ከታች floor እያጸዳን ሁለተኛውን ብናጸዳ መልሶ ያቆሽሸዋል። ከላይ እያጸዳን ብንወርድ ግን የጸዳ ህንፃ በማግስቱ ማግኘት እንችላለን። አብዛኛው በሽታ ያለው የፖለቲካ elite የሚባለው፣ አክቲቪስት የሚባለው፣ ጋዜጠኛ የሚባለው፣ አውቃለሁ የሚለው ጋር ስለሆነ ዋናው በሽታ ያለበት center ከተነጋገርን ሌላው ህዝብ እምብዛም አያስቸግርም በሚል እሳቤ ነው። ኢትዮጵያ ውስጥ የተከማቸ ጥላቻ አለ፣ የተከማቸ ቂም አለ፣ አመፃ አለ፣ በቀል አለ። በብዙ ጉዳዮች በቀል አለብን። ታስረን ከነበረ አሁን በጣም መረር ባለ መንገድ መቃወም ያርናል። ያው ቂሙ ስላለ ያን ማራገፍ ያስፈልጋል። የነበረንን ቂም የነበረንን ጥላቻ ካላራገፍን የዋጥነውን መርዝ ሳንተፋ መልካም ነገር ማፍለቅ አይቻልም። ሮኬት ከምድር ወደ ሰማይ የሚያደርገውን ጉዞ የሚያደርገው መጀመሪያ በከፍተኛ ደረጃ መጫን የሚገባውን ተጭኖ በየ layer ኡ gravity መቋቋሙን እስኪያቆም ድረስ ብዙ ነገሮች እየጣለ ነው። ከ gravity ተጽዕኖ ሲላቀቅ እና velocity constant በሚሆንበት ሰዓት ነው ብቻውን ተጉዞ ወደሚቀጥለው ዓለም የሚሻገረው። ብዙ ኮተት ተሸክመን መሻገር አንችልም። የተሸከምነውን ኮተት በየቦታው እያራገፍን ከተጽዕኖ ተላቀን መጓዝ ካልቻል ብዙዎቻችን የምንላትን ሀገር መፍጠር ያስቸግራል። ስብራቶቻችን በተወሰነ ለማየት ትናንት ጀምሮ roadmap የሚል ሀሳብ ሲነሳ ሰምቻለሁ። ወይዘሮ ሙፈሪያት react አድርገዋል። ግን ትንሽ ለማለት roadmap የ political economy ቋንቋ አይደለም። እንደዛ መስሏችሁ የምትናገሩ ሰዎች ካላችሁ እንደዚህ አይነት ቋንቋ የለም ፖለቲካ ውስጥ፣ ኢኮኖሚ ውስጥ። Roadmap ማለት የስትራቴጂ ተቃራኒ ማለት ነው። ስትራቴጂ vision አስቀምጦ ያን vision የሚያሳካበትን ግቦች፣ አላማዎች ያስቀምጣል። Roadmap ደግሞ ካለቀ result ከ product ይነሳና ወደ ዋናው ግቡ ይሄዳል። በ political economy ውስጥ እምብዛ የሚነገር ቋንቋ አልነበረም። ለቴክኖሎጂ ይሰራል።
ባዮቴክኖሎጂ እንዴት ጀምሮ አንድ product ያውጣ roadmap ያስፈልገዋል። አንድ ትምህርት በምን quality ተጀምሮ የት ጋር ይድረስ roadmap ያስፈልገዋል። ያ እየተሰራ ነው ያለው። ፖለቲካውን በሚመለከት ግን political ስብራቶቻችን ምንድን ናቸው የሚለውን ማየት ጥሩ ነው። ኢትዮጵያ ውስጥ ከፍተኛ የፖለቲካ ስብራቶች አሉ፣ በብዙ የሚገለጹ። Major ተብለው ቢነሱ ጥሩ የሚሆኑ አንደኛው ሕሊና ቢስ መሆን፣ ጭራሽ ማገናዘብ ማስተዋል የሚባል ነገር የሌለበት፣ የራሱ ኪስ የደለበ እንደሆነ ሰው ሞተ አልሞተ፣ እሱ ከተወደሰና ከሰማይ ከነካ ብዙዎች ረገፉ አልረገፉ ደንታ የሌለው አዋቂ የተሰባሰበበት ሕሊና የሌለው ስብስብ የበዛበት ነው አንዱ ስብራት። ማመዛዘን የሚባል አማራ ሆኖ የኦሮሞ ቁስል የማያይ፣ ኦሮሞ ሆኖ የትግራይን ቁስል የማያይ፣ የራሱን ብቻ የሚያራግብ እንደ ሰው ማሰብ የሚሳል ይሄ ሕሊና ቢስነት ሕክምና ይፈልጋል። ሁለተኛው ልግመኝነት ነው። ሰው የሚጠይቀውን demand የሚያደርገውን ሩብ deliver አያደርግም፣ አይሰራም። ሊስትሮም ይሁን አሳምሮ አይጠርግም፣ ሚኒስተርም ሆኖ አሳምሮ አይሰራም። ግን ይጠይቃል። Demand ኡ ብዙ ነው። አሁን በጋዜጠኝነት በ social media በብዙ አንስታችኋል። ማን ነው የሚያደርገው? እሱ ልግመኛ ሆነን የሚጠበቅብንም በተሟላ መንገድ ማድረግ ተስኖን ከኢትዮጵያ የምንጠብቀውን ነገር ለማግኘት የምንሻ ከሆነ ያው እንመኛለን፣ ግን አናገኝም። Dedicated መሆን ያስፈልጋል። ሶስተኛ ዋልታ ረገጥነት ነው። ሃይማኖትም ይሁን ብሔርም ይሁን ጫፍ ላይ ካልቆመ የቆመ አይመስለውም። በነገራችን ላይ ኢትዮጵያ ውስጥ ብሔርተኛ ያልሆነ ፖለቲከኛ የለም። ኢትዮጵያ የምትሉ ቅድም ያነሳችሁ በሙሉ ብሔርተኞች ናችሁ። በምን ሂሳብ መሰላችሁ? ብሔርተኛ ብሔርተኛ አይደለውም ሲል የራሱን ሰፈር እያወደሰ ያንተን ሰፈር እያቋሸሸ ነው እንጂ የትኛው ነው ኢትዮጵያዊ በኢትዮጵያዊነት በዜግነት የሚያምን ሰው ለምን ትግራይ ያኮረፈች ብሎ ትግራይ ሄዶ እንደዚህ አይነት ፓናል የፈጠረው ማን አለ? እዚህ ሆኖ ድንጋይ የሚወረውረው ለምንድን ነው? ኦሮሞ ውስጥ እንደዛና እንደዚህ የሚባለው ሄጄ ላጥና ያላለ እንዴ? አዲስ አበባዊ ነኝ ወይም ኢትዮጵያዊ ነኝ የሚል ሰው የሌላን ቁስል ለማየት የሚሻ አይደለም። እሱ ኢትዮጵያዊ ነው፣ ሌላው ገንጣይ ነው። እሱ ኢትዮጵያዊ ነው፣ ሌላው ጥፋት ነው። ይሄ ዋልታ ረገጥ አስተሳሰብ ያው ወደ ነበርነው መወራወር ያስገባ ይሆናል እንጂ አያሻግረንም። ትንሽ ሚዛናዊ መሆን ያስፈልጋል። ብቻ ደግሞ ሳይሆን ዋነኛ ፍላጎታችንን strategic demand ኦቻችንን ይቃረናል። ኢትዮጵያ እንድትቀጥል የሚፈልግ ሰው አንድ የሆነ እብድ ኢትዮጵያን ለማፍረስ አጀንዳ ሲቀርጽ አብሮ አይጮህም። አብሮ ከጮኸ ያን አጀንዳ ከፍ እያደረገው ሌላ መፍትሄ የለውም። ከዚህ ጋር የሚያያዝ የዋልታ ረገጥነት ሂሳብ ስራ ይፈልጋል። አራተኛው ጊዜ ታካኪነት ነው። የሆኑ ፖለቲከኞች ትናንትና ውስጥ ነው ያሉት። እዛ ሆነው ነው ኢትዮጵያን የሚያስቧት። የሆኑ ሰዎች ነገ ውስጥ ነው ያሉት። እዛ ሆኖ ነው ዛሬን የሚያስቡት። የሆኑ ሰዎች ደግሞ ዛሬ ላይ ሆኖ ነው። ጊዜ ላይ ታከን ትናንትና ዛሬን፣ ዛሬን ከነገ ሳናስተሳስር nation build ማድረግ አንችልም። የትናንትናውን በዜሮ አይባዛም። መማር የሚገባንን ነገር መማር አለብን። ከዚያ በትናንትና ውስጥ እየቆዘምንም ዛሬና ነገም ማበላሸት የለብንም። ይሄ በብዙ ፖለቲከኞች የሚታይ በሽታ ነው። አምስተኛው ሙያ መናቅ ነው። ኢትዮጵያ ውስጥ ሐኪም የለም፣ ዳኛ የለም፣ ጋዜጠኛ የለም፣ ባለስልጣን የለም። ሁሉም አክቲቪስት ነው። ቅድም የተባለው ማለት አክቲቪዝም ሙያ መስሎት የራሱ ሙያ ያናነቀ ህዝብ ነው ያለው። Activism የሚያስፈልግበት ቦታ አለ። በነገራችን ላይ አንድ ሰው ጋር ስንወያይ በዚህ ጉዳይ የሚገርም ሂስ አቀረበልኝ። ከውጭ የመጡ እነዚህ አክራሪ አክራሪ የሚባሉ ሰዎች ብዙ ድል ሰጥተህ አነጋግረሃል። ለሰላማዊ ትግል ኢትዮጵያ ውስጥ ዋጋ የከፈሉ በነጻነት የጻፉ ሰዎች ላለፉት ዓመታት ኢህአዴግ እየተጫናቸውም ቢሆን ሳይነቃነቁ የቆዩት ግን ክብርም attention ም አላገኙም አለኝ። ትክክለኛ ሂስ ነው፣ ግን ችግሩ እነሱ ለክብር አልነበረም የታገሉት የሚል መነሻ ነው ያለ። እነዛ ጫፍ የረገጡትን መሀል ማምጣት ነው እንጂ መሀል ላይ ስንመጓገስ ብንቆይ ጫፎች መሀል ካልመጡ መሀል አይፈጠርም። መነሻው እሱ ነው። ሌላው አቅላይነት ነው። ከትናንትና ውይይታችሁ አንዳንዱን ሰምቻለሁ። በጣም የአቅላይነት መንፈስ የተጣባው ፖለቲካ ኢትዮጵያ ውስጥ ያለው። ኢትዮጵያና ኤርትራ ታርቀዋል፣ ጥሩ ነው፣ ግን የመሪዎች ግንኙነት ይመስላል። ለምን እንደዚህ ርክስክስ እናደርገዋለን? 20 ዓመት እኮ አልቻልንም መፍታት። 20 ዓመት ያልፈታነው ነገር ሲፈታ በልኩ ሳናወድስ የሚቀረውን ነገር ለማምጣት መጣር ስህተት ነው። ኢትዮጵያ ውስጥ ጋዜጠኛ አልታሰረም። የትኛው ጋዜጠኛ ይናገራል ይሄን? አሁንም ታስሮ hero ለመሆን የሚሯሯጠው አሁንም እኛ አስረን ጋዜጠኛ ታሰረ ተብሎ በእስር ውስጥ ጀግና ለመሆን የሚሯሯጥ ሰው ነው ያለው። አቅላይነት የሚተጉ ሰዎችን ያሰንፋል። ጥሩ አይደለም። ማቅለል አያስፈልግም። በሚዛኑ ማየት ነው። Social media ጋር ተያይዞ የተነሳው ሀሳብ አጠቃላይ ሚዲያ ጋር ኢትዮጵያ አሁን ባለችበት ሁኔታ ውስጥ እየታየ ያለው ነገር የሚጠበቅ ነው። አሁንም መርዶ እንዳይሆንባችሁ ለሚቀጥሉት ቢያንስ ከ8 እስከ 10 ወር በተደጋጋሚ ብየዋለሁ፣ ይቀጥላል። ይሄ ሁኔታ ይቀጥላል። ቡና መጨረሻ አምሮ የምንጠጣው መጀመሪያ ተፍለቅልቆ ነው። የመስከን ጊዜ ላይ እስከሚደርስ ድረስ ይቀጥላል። ብዙ hero ስላለው በዚህ ጉዳይ ማለት ነው። በኋላ ግን እየጠራ እየሰከነ መሄዱ አይቀርም። የሚዲያ ሰዎች በሕግ ከመገዛት፣ ለሙያ ከመገዛት፣ ለሕሊና ከመገዛት በላይ የእናንተ የዛሬ በዋዛ ፈዛዛ ስራ ነገ ትውልድ እንደሚያባላ ማሰብ ብትችሉ ደስ ይለኛል። አንደኛው ምንድነው? ጋዜጠኝነት የታሪክ ጅማሮ ነው። ንግስት ሳባ ሰለሞንን ልትጎበኝ እስራኤል ሄደች የሚለው ያን ቀን ዜና ነበረ። ዛሬ ግን ታሪክ ነው። አድዋ ላይ ጀግኖች ኢትዮጵያውያን ከሁሉም ጫፍ ተሰብስበው ኢትዮጵያን ከወራሪ ኃይል ታደጓት የሚለው በዕለቱ ዜና ነበር። ዛሬ ግን ታሪክ ነው። ያን ቀን አድዋ ላይ ኢትዮጵያውያን ሱዳንን ጨምሮ ሶማሊያን ጨምሮ ታደጓት የሚል ዜና ቢኖር ኖሮ ዛሬ ኢትዮጵያውያን መሆን አይችልም። ዜና ስትጽፉ ነገ ታሪክ እንደሚሆን አስባችሁ ካልሆነ፣ ለአሁን ስሜትና ሞራል ከሆነ በኋላ በቀጣይነት ትውልድ ያባላል። Social media ን በሚመለከት ሁለት እይታ ቢኖር ጥሩ ነው። አንደኛ የፌስቡክ ባለቤት መጀመሪያ ላይ የሰራው application በ100 ብር በ1,000 ብር የሚገዛው ሰው አልነበረም። የሱን application billionaire ያደረገው እና እንደዚህ ውድ ያደረገው የኛ በነፃ የመጠቀም ጉዳይ እንጂ የሱ application ሲጀመር ጀምሮ ዋጋው ይሄ ስለነበረ አይደለም። 1 ቢሊዮን ተጠቃሚ ያለው ሲባል ሁሉም ሰው በዛ ለመነገድ በዛ ሀሳቡን ለመሸጥ ሲል የዛ system ዋጋ ያድጋል። ፌስቡኮች ግን ያልገባቸው አፍሪካ ላይ ንግድ ብዙም ስለሌለ ከ100 ሚሊዮን በላይ ተጠቃሚ አፍሪካ ላይ መኖሩ የነሱን ኩባንያ ዋጋ ከፍ እንዳደረገው አያስቡም። ለምሳሌ ጀርመን ውስጥ በፌስቡክ ላይ አንድ ሰው ናዚን የሚያወድስ ጽሁፍ ጽፎ ከአንድ ሰዓት በላይ ፌስቡክ ቢያቆየው 50 ሚሊዮን ዩሮ ለጀርመን ይከፍላል። ኢትዮጵያን የሚበትን ነገር ቢጽፍ ግን ችግር የለም። ችግር አለ እንዴ? ችግር የለም። ምክንያቱም ለሱ በማስታወቂያ የሚያገኘው ገንዘብ ነው more ገዝፎ የሚታየው ከኛ ሰላምና ከኛ መረጋጋት በላይ። ይሄን ለመፍታት ህግ እያዘጋጀን ነው። ከፌስቡክ ጋርም የተነጋገርን ነው። ግልጽ መታወቅ ያለበት ፌስቡክ ለእምነት መልካም ነገር ለማሰራጨት፣ ለመማማር፣ negative ም ሀሳብ ቢሆን rational በሆነ መንገድ ከአንዱ ጫፍ ሌላ ጫፍ እንዲደርስ የሚጠቅም አውድ ነው። ግን ኢትዮጵያን የሚያፈርስ ከሆነ አንፈልገውም። ለእኛ ከኢትዮጵያችን በላይ የሚሆን ነገር አይደለም ይሄ ነገር። ይሄ ግን የሚሆነው ሁሉም ሙያው የሚመለከተው ፖለቲካ የሚያራግበው ሰው በሙሉ ፌስቡክ እየጠቀመ ነው እየጎዳ ነው፣ እንዴት አድርገን እንጠቀምበት፣ ጉዳቱን እንቀንስ ብሎ መግባባት አለበት እንጂ እኔ ፌስቡክ እያጠፋ ስለሆነ ከዛሬ ጀምሮ ብናቆመው ብዬ የምወስን ከሆነ ተመልሶ አንዱ የሚወስን ሌላው ደግሞ ውሳኔ የሚቀበል ስለሚሆን ሁላችሁም በረጋ መንፈስ ማየት ያስፈልጋል። በጥቅሉ ፖለቲካ ስብራቶቻችንን እስካሁን ያበላሸው imported የሆኑ ሀሳቦች ናቸው። Roadmap ን ጨምሮ ማለት ነው። የሆነ ሰፈር እንሰማለን፣ እሱን ካላመጣን ሀሳብ ያለ አይመስለንም። ኢትዮጵያ ውስጥ ባለፉት 40 ዓመታት የነበረው ፖለቲካ ወይዘሮ ሂሩት ቅድም ያሉትን በኋላ እመጣበታለሁ። በፓስታ መስፈርትና መለኪያ እንጀራን ስለምንለካ ነው። በፓስታ መስፈርት እንጀራ መለካት አይቻልም። በፒዛ መስፈርትም ቆጮ መለካት አይቻልም። እኛ ቆጮአችን እንዴት ነው የምንጠቀምበት ነው መመራመር ያለብን። ግን ፒዛን እንዴት እንደሰፈሩ እንዴት እንደለኩ መማር እንችላለን። እንዳለ ገልብጠን አምጥተን ቀዩም ነጩም ሽብር የመጣው ከዛው ስለሆነ ከሚያውቁት ሰፈር በዛ approach አይሆንም። የባለፈው ትውልድን በሚመለከት ያነሱት በዛው comment ለማድረግ የባለፈውን ትውልድ አጠቃላይ ስራ ማርከስ ወደፊትም ስራ እንዳንሰራ የሚያደርግ ነገር ነው። ያለፈው ትውልድ ደግሞ ላለፉት 40 ዓመታት አየር ይዞ ስለነበረ እንድናወድሰው ብቻ የሚሻ ከሆነ ወይዘሮ ሩት እኔ ከእርሶ ጋር አልስማማም። ምክንያቱም እስከመጣሁበት ጊዜ ድረስ ያው የተማሪ ንቅናቄ ነው ሀገር ሲመራ የነበረው። 40 ዓመት በመቃወም ብቻ ሳይሆን በመምራትም ጭምር ማለት ነው የነበራችሁትና ለነበረው ጥፋት ኃላፊነት የምትወስዱ ጀግንነታችሁ፣ ማሰባችሁ፣ መጻፋችሁ፣ የፖለቲካ ንቃትና ማምጣታችሁ ደግሞ የሚወደስ መሆን አለበት እንጂ ትናንትና ጀግና ነበር እንዳሉት አሁን ደግሞ እንደናንተ በሀሳብ ሳይሆን በውሸት ፌስቡክ ለመሞት ዝግጁ የሆነ በጣም ብዙ ወጣት አለ። ሳያጣራ ለመሞት መሞት ምን ችግር አለው ኢትዮጵያ ውስጥ? እሱም ብቻ እንደ መስፈርት መውሰድ ተገቢ አይደለም። ፖለቲከኞች ትናንትናን ስንወቅስም በሚዛን መሆን አለበት። ከትናንት መማር ያለብንም በሚዛን መሆን አለበት። ጊዜ ታካኪነት ያልኩት ሀሳብ በዚህ ቢወሰድና roadmap ኣችን ፖለቲካን በሚመለከት ቅድም ያነሳኋቸውን ጉዳዮች በመቀነስ እውነተኛ electoral democracy ማምጣት ነው። አፋዊ ዴሞክራሲ ሳይሆን የተግባር ዴሞክራሲ ማምጣት ኢትዮጵያ ውስጥ ነው። ለዚህ ደግሞ እስረኞች፣ አሸባሪዎች፣ በነፍስ የሚፈለጉ ሰዎች ናቸው እኮ ኢትዮጵያ ውስጥ አሁን እንደፈለጉ እዚህም ሊሆኑ ይችላሉ የሚናገሩት። ከዚህ በላይ ዲሞክራሲ የለም። እነሱ ግን አይሉም። በቅርቡ ዶክተር መረራ ጉዲና ዶክተር ብርሃኑ ነጋና ዶክተር አረጋዊ ጋር በኢሲኤ ክርክር ነበር። ዶክተር መረራ ጉዲና ከእስር ቤት የወጡ ሁላችሁም እንደምታውቁት፣ ዶክተር አረጋዊ በርሄ 43 ዓመት አዲስ አበባ ማየት ተስኗቸው ከ43 ዓመት በኋላ አዲስ አበባን ያዩ፣ ዶክተር ብርሃኑ ነጋ ድርጅታቸው አሸባሪ፣ እሳቸው የሞት ፍርድ የተፈረደባቸው፣ ጠቅላይ ሚኒስትሩ ጎናቸው ተቀምጦ ስለ ወደፊት ኢትዮጵያ እየተናገረ እባኮትን walk the talk ይሉኛል። ከምን እንደመጡ እንኳን የዘነጉ ሰዎች ናቸው። ከዛ በላይ political ተግባር የለም። ሀገር ማየት የተነፈገ ሰው ሀገሩን እንዲያይ ሆኖ እስረኛ ከመንግስት ጋር ተቀምጦ በፈለገው መንገድ ሀሳቡን ማሰራጨት መቻል ትልቅ የፖለቲካ የተግባር ጅማሮ ነው። እሱን ተቀብሎ የጎደለ መሙላት ሲገባ ጥያቄ ነው ያለው። መቼ ነው ዲሞክራሲ ይመጣው ይላሉ። አራቱን ተቀምጠን የተከራከርን ማለት እንደዚህ አይነት አቅላይነት የተሞላበት የዲሞክራሲ ጉዞ አይጠቅምም። ነገር ግን የሚቀጥለው ምርጫ ኢትዮጵያውያን በጋራ መወሰን ያለብን እቺ ሀገር ለአፍሪካ የነጻነት ተምሳሌት ነበረች። ሁሉም አፍሪካዊ ያምናል። ይሄ ውሸት ነው አይልም። እቺ ሀገር አልተናገረችውም እንጂ ተናግራ የማትጨርሰው ታሪክ አላት። በቅርቡ አንድ ለጊዜው ሀብታም የሆኑ ሀገር ሙዚየም ጎብኝ ብለውኝ ልጎበኝ ሄጄ ደግሞ አጋጣሚ ከ2 ሳምንት በፊት ላሊበላን ስላየው ብጣቂ ወረቀት፣ ስዕል፣ ፎቶ አስቀምጠው በ billions invest የተደረገበት ህንፃ ውስጥ የኛ አሻራ ይሄ ነው አሉ። ምን አለበት ለአንድ ደቂቃ ላሊበላን ብቻ ባዩልኝ አልኳቸው። ብዙ የሚነገር ነገር ያለን ሀገር ነን። በጣም የሚያሳፍረው የኛ ነገር ዴሞክራሲን መናገር እንጂ ማድረግ አልቻልንም። የሚቀጥለው ምርጫ ዴሞክራሲያዊ ሆኖ ማንም ቢመጣ ማንም ቢያሸንፍ የሁላችን ድል መሆኑን ኢህአዴግም አብርሃ ደስታም ሌሎቻችሁን ካመንና ይሄን ከሰራን በብዙ መንገድ አርአያ መሆን እንችላለን። ነገር ግን እስከ ምርጫ ዲሞክራሲ ብለን ምርጫው ሲደርስ የምናበላሽ ከሆነ ተመልሶ እኛ የምንጠራበት ቅድም የምናነሳው መልካም መልካሙ ሳይሆን መጥፎ ነገር ይሆናል። የኔ ፍላጎት የሚቀጥለው ምርጫ ፍጹም ዲሞክራሲያዊ እንዲሆን በተደጋጋሚ ብያቸዋለሁ። አብርሃ ደስታ ካሸነፍክ በ24 ሰዓት አቅፌ ያስረክብሃለሁ። ሳታሸንፍ አሁን ባላደራ አባደራ እንደሚባለው አይነት ጨዋታ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን ማለት ነው። ይሄ መታወቅ አለበት። ምክንያቱም አብርሃ ያልኩት አንተ ስላለ ነው እንጂ አንተ ብቻ የሚመለከት አይደለም። ምክንያቱም ለምሳሌ አዲስ አበባ የሆነ ሺህ ሰብስቦ ባላደራ ካለ ኦሮሚያን በቃ ይሄ ኦዲፒ የሚባል የኛ መንግስት አይደለም፣ ፍላጎታችን ይሄን አይደለም፣ ባላደራ ነው፣ ተገንጥለናል ካለ ኢትዮጵያ አትኖርም። እንደዚህ አይነት ድራማ አያስፈልገንም። አንድ አመት ነው ምርጫ የቀረው። ፖለቲካ አቋም ያለው ሰው ቢፈልግ በግሉ ቢፈልግ በፓርቲ የፈለገውን አድርጎ ካሸነፈ ምንም ጥርጥር የለውም። ከዛ ውጭ ያለው ዝም ብሎ ግን የሚዲያ ደቦ ወደማንፈልገው ጨዋታ ስለሚያስገባን ጥንቃቄ ያስፈልገዋል። የአዲስ አበባ ነዋሪዎች ከየትኛውም ብሔር ብትሆኑ አሁን ያለው መንግስት መልካም ነገር ሲሰራ ደግፉት፣ መልካም ነገር ካልሰራ ንቀፉት። ነቅፋችሁት ማረም ካልቻለ በድምጽ በምርጫ ጣሉት።
ከዛ ውጭ ያለ ድራማ ተገቢ አይደለም። ወደማንፈልገው ነገር ያስገባናል። Plus የአዲስ አበባ ሰላምና ነጻነት ኦሮሚያም ሰላም ከሆነች፣ አማራም ሰላም ከሆነ፣ ደቡብ ትግራይም ሰላም ከሆኑ እንጂ አዲስ አበባ ብቻዋን የሆኑ አምባሳደሮች ሹማ የሰላም ባለቤት መሆን አትችልም። በጋራ ነው ሰላም የሚያስፈልገው እንጂ አንድ ሰፈር ሰላም፣ አንድ ሰፈር ጦርነት መሆን የለበትም። እና ትንሽ wise ሆኖ ማየት ያስፈልጋል። እንደዚህ አይነት ነገር ለምንድን ነው ትዕግስት የበዛው? እስር ሰለቸ፣ ግድያ ሰለቸን። ትንሽ መሸከም ስለሚሻል። ኢትዮጵያን የሚያፈርስ ከሆነ ግን እሱም ቢሆን አይቀርም አይቀርም። እሱም ቢሆን ወደዛ ድረስ የሚሄድ መሆኑን በግልጽ ማወቅ ያስፈልጋል። ከኢኮኖሚ አንጻር ገበያ መር ኢኮኖሚ ነው ኢትዮጵያ ስትከተል የቆየችው ላለፉት ዓመታት። የገበያ መር ኢኮኖሚያችን ቅድም ወይዘሮ ሙፈሪያት እንዳሉት ገበያ ሁሉን ነገር መጠቅለል የለበትም። ገበያ ጉድለት ስላለበት መንግስት intervene ያድርግ የሚል እሳቤ ነበረው። ታውቁታላችሁ ብዬ ነው። ይሄ እሳቤ ውስንነቶች አሉበት። ገበያውን ጎደሎ ካለ በኋላ መንግስትን ብፁዕ አድርጎ ነው የሚያስበው። የመንግስትን ጉድለት አላየም። አሁን ኢትዮጵያ ውስጥ economically reform የሚያስፈልገው የገበያ ጉድለት፣ የመንግስት ጉድለት፣ የ system ጉድለት አለ። ምን ማለት ነው የመንግስት ጉድለት ማለት? አንዳንድ developmental state heavy industry መንግስት መር በሆኑ ኩባንያዎች ሰርተው ኢኮኖሚያቸውን አሻግረዋል የሚል ንድፈ ሀሳብ አስቦ ቲቪ የሚገጣጥም የመንግስት company ፈጠረ። ይሄ የመንግስት ጉድለት ነው። መንግስት ስራውን ለይቶ ካልሰራ ገበያው ስለጎደለ ጎደሎ መንግስት ሊሞላው አይችልም። መንግስት ማየት አለበት። መንግስትና ገበያውን ቢሞሉ systemic failure አለ። አጠቃላይ የዓለም የገበያ ስርዓት በራሱ ባላደጉ ሀገራት ላይ የሚያመጣው ጫና አለ። እሱንም ማየት ያስፈልጋል። ከዚህ አንጻር የዚህ ዓመት ትኩረታችን እኛ macro economy imbalance ማስተካከል። ከፍተኛ የ macro economy imbalance አለ። ለምሳሌ ስንበደር ኖረናል። አሁን ተጨማሪ መበደር አንችልም። አንድ የተበደርነውን መክፈል አንችልም። ይሄን ቶሎ ካልፈታን ስለ roadmap የምናወራ ከሆነ መራመድ እንቸገራለን። ስለዚህ ብድር ያበደሩን ሰዎች commercial የሆኑ ብድራቸውን ወደ concessional ሊቀይሩልን በጣም successful የሚባል ድርድር አካሂደናል። በዚህ ዓመት ቢያንስ ከኢንቨስትመንት ውጪ 3 ቢሊዮን ዶላር ተጨማሪ ሀብት ኢትዮጵያ አምጥተናል። እነዚህ ሀብቶች የነበረውን የተቆላለፈ ነገር ፈታ ለማድረግ እድል ሰጥተዋል። ገቢና ወጪን ለማመጣጠን በከፍተኛ ደረጃ የመንግስት ወጪ ይዘናል። የመንግስት ወጪ ይዘን አብዛኛው ኢንቨስትመንት፣ አብዛኛው ሀብት ተጀምሮ ያላለቁ ስራዎች ላይ እንዲያተኩሩ፣ እነሱ ካላለቁ በሂደትም ገንዘብ ይበላሉ። ባለማለቃቸውም ብዙዎች ፕሮጀክቶች በብድር ሰራናቸው ሳያልቁ እዳ ክፈሉ ተባለ። እነሱ መጨረስ ቢያንስ ለመሸጥ እንኳን ስለሚያግዝ ወጪ ቀንሰን focus አድርገናል። Inflation ለማረጋጋት ተሞክሯል። ፕሮጀክቶች ብዙዎቹ እንዳያችሁት ለመጨረስ ተሞክሯል። እነዚህ macro economy imbalance ኡን የሚያስተካክሉ ናቸው። ነገር ግን በቀጣይ ኢትዮጵያ የምትከተለው የኢኮኖሚ እሳቤ ideology ልተው ምንድን ነው የሚል ጥያቄ ከሆነ በጣም well organized በሆነ መንገድ ዝርዝር ጥናት አዘጋጅተን ሰነድ አዘጋጅተናል። የዛ ችግር የለብንም። እሱን እኛ እንደ ፓርቲ ለመወዳደር ሲመቸን ይዘን እንወጣለን። ችግር የለውም። አሁን የእኛ roadmap ማሰብ ሳይሆን እያንዳንዱ ሰው በምን መርህ የሚቀጥለው ምርጫ አሸንፎ ወደፊት እንደሚሄድ ማሰብ ያስፈልጋል። በዲሞክራሲም በኢኮኖሚም ግልጽ የሆኑ እቅዶች፣ መንገዶች እና ጉዞዎች አሉ። ያቀድነውን ተገበር ነው ያልተገበርንም የሚያነጋግር ቢሆንም ከኢኮኖሚ አንጻር ሌላው focus ግብርና ላይ መስኖ እና ቱሪዝም ነው። መስኖ ያለበት ምክንያት ስንዴ import እናደርጋለን፣ ዘይት import እናደርጋለን። ቢያንስ እነዚህን ጉዳዮች ሳናስቀር ጨርቅ ኤክስፖርት ከማድረግ ስንዴን import አለማድረግ ስለሚሻል ማለት ነው። መጀመሪያ ባለን መሬት ባለን ውሃ አርሰን በልተን ስናበቃ እሱን process አድርገን ደግሞ ተጨማሪ በኤክስፖርት ገቢ የምናገኝበትን ነገር balance ማድረግ ስለሚያስፈልግ irrigation ላይ ባለፈው ዓመት የተወሰነ ተሞክሯል። በዚህ ዓመት more ተጠናክሮ ይቀጥላል። ቱሪዝም በሚመለከት ለምሳሌ አዲስ አበባ ላይ የ river ፕሮጀክቱ ሁለት ነገሮች ይሰማሉ። አንደኛው ብዙ ሰው ተቸግሮ እያለ ቤተ መንግስት የሚሉም ሰዎች አሉ። ቤተ መንግስቱ ስላላያችሁ ካያችሁ በኋላ ነው ፍርዱን የምቀበለው፣ አሁን አልቀበለውም። እሱን ግን river project በሚመለከት ብዙ ችግር እያለ ያን የሚያክል ሀብት ማፍሰስ ያስፈልጋሉ የሚሉ ሰዎች አሉ። እነዚህ ሰዎች ችግር ለዘላለም ከኛ ጋር እንደሚቀጥል ካለመገንዘብ የሚነሳ ይመስለኛል። ችግር ነፃ የሆነ ኢትዮጵያን መፍጠር አይቻልም። ከችግር ነፃ የሆነች አሜሪካ አልተፈጠረችም። የኢትዮጵያ ሕዝብ ግማሽ የሚያህለው አሜሪካ ውስጥ በ food stamp የሚኖርና በየጎዳናው የሚያድር ነው፣ ቤት አልባ ነው። የኢትዮጵያን ግማሽ የሚያክል ከነሱ በላይ ሀብታም የለም። ጃፓንም ችግር ልናወራ እንችላለን። በመካከለኛው ምስራቅም ችግር ልናወራ እንችላለን። እኛ ግን ከችግር የሚያወጣን ችግር ያልናቸውን ነገሮች በማሰብና እነሱን በማድረግ ብቻ ሳይሆን ከነሱ በፈጠነ መንገድ የሚያወጡ መንገዶች በመከተል ነው። አንዱ ቱሪዝም ነው። Imagine በእኛ የዝናብ ወቅት the whole አውሮፓ ከፍተኛ ሙቀት አለ፣ አሜሪካን ጨምሮ። ያን ሙቀት መሸሽ የሚፈልጉ የመካከለኛው ምስራቅ ሀገራት በሙሉ ከፍተኛ ሙቀት አለ በእኛ ዝናብ ወቅት። ኢትዮጵያ ሊመጡ ቢፈልጉ እኛ ሁላችንም ሸራተን መግባት ለኛ ብርቅ ስለሆነ ሸራተን ከገቡ ይበቃቸዋል ብለን የምናስብ ሰዎች ነው። ከሸራተን ወጥቶ መሄጃ መንገድ ያስፈልጋቸዋል ብለን አናስብም። እነሱ ግን ከሸራተን የተሻለ በጣም ብዙ ሆቴል ስላላቸው ለሆቴል ብለው እኛ ጋር አይመጡም። ሆቴል ጋር አርፈው የሚታይ ታሪክ፣ የሚታይ ባህል እንዲሁም ደግሞ የሚመች መልክዓ ምድር መኖሩ ማየት ይፈልጋሉ። ምቹ ነገር አለን፣ ለገበያ አልወጣም። ለገበያ ቢወጣ ብዙ እናገኝበታለን። በእኛ አሁን ባለው ከዚህ ቀደም ትንሽ አንድ ወር በፊት በነበረው season ውስጥ በሙሉ አውሮፓ አሁን ሚኒሶታ በ20 ዓመት ታይቶ የማያውቅ በረዶ ነው ያለው። ከፍተኛ ቅዝቃዜ አለ። እዛ ካሉ ሰዎች 1% 2% እኛ ያለንን weather እና ምቹ service አውቆ ቢመጣ ለኛ ይጠቅመናል። አለን አላወጣ ነው። የሌላቸው በ AC ኃይል ይጠቀሙበታል። ሰው ዱባይ ሞል የሚሄደው ያው ታውቃላችሁ ምክንያቱ። እኛ ግን AC በሌለበት similar mall መፍጠር ከቻል ብዙ ነገር gain ማድረግ እንችላለን። እና የአዲስ አበባን እራት በሚመለከት ውድ ነው ብሎ የሚያስቡ ሰዎች አሉ። በዚሁ ለማንሳት የአዲስ አበባ እራት ልመና አይደለም፣ ኢንቨስትመንት ነው። ኢትዮጵያውያን ገንዘብ ያላችሁ ሰዎች ከተማችሁ ላይ invest አድርጋችሁ ተጨማሪ ሀብት ፍጠሩ የሚል ነው። ለአዲስ አበባ river project ቻይና አንድ አራተኛ የሚያህለውን grant ሰጥታናለች። ማንም በ5 ሚሊዮን ብር ራት ባይበላም አንድ አራተኛውን እንሰራዋለን ማለት ነው። በመካከለኛው ምስራቅ ተመኑ ባይወሰንም ጥቂት የማይባል ድጋፍ እናገኛለን። ኢትዮጵያውያን invest ካላደረጉበት ግን የኛ ፕሮጀክት መሆን አይችልም። እኛ የማንጠብቀው ከሆነ መሆን አይችልም። ሀብት ያላቸው ሰዎች የሆነን ሰው እንደሚያግዙ ሳይሆን invest እንደሚያደርጉ ማሰብ አለባቸው። ምን ማለት ነው? የ river ፕሮጀክቱ አሁን መኪና ያላችሁ ሰዎች እግረኞችም እንደምታውቁት በዚያ አካባቢ walk ማድረግ አይቻልም። በጣም ይሸታል። ግን እዛ የሚኖሩ ሰዎች አሉ። ከዛ ውሃ የሚቀዱ ሰዎችም አሉ። እናቶች፣ ሴቶች፣ የሚታመሙ ሰዎች አሉ። በጤና ከምናወጣው ትንሿን ቀንሰን ያን ብናስተካክል ንጹህ ውሃ እናገኛለን፣ ቱሪስት እንስባለን። ሁለተኛ ለምሳሌ ሸራተን አሁን ባለበት ይዞታ የሚያወጣው 1 ቢሊዮን ብር ቢሆን ይህንን ፓርክ ጨርሰን river ፕሮጀክቱ ካለቀ እንደ ዋጋው ተጋነናት በሉኝና እጥፍ ይሆናል። በከፍተኛ ደረጃ value ብድግ ይላል። ምክንያቱም value በሆቴሉ ብቻ ሳይሆን በከባቢውም ጭምር ስለሆነ ሸራተን 5 ሚሊዮን ብር ሲያወጣ የራሱን value ከፍ እያደረገ ነው። ንግድ ባንክ እዛ ጋር ሲያወጣ፣ አዋሽ ባንክ ሲያወጣ ተበዳሪዎች እየፈጠረ ነው። ሚዲያው ይሄን ደጋግሞ ሲናገር በምትቀየር አዲስ አበባ ውስጥ ልጆቹን ለማሳደግ ምቹ ነገር እየፈጠረ ነው። ለሰው ተብሎ የሚደረግ አለመሆኑን ማሰብ ያስፈልጋል። የውጭ ግንኙነት በሚመለከት የተነሱ ሀሳቦች ነበሩ። Multilateral ተቀዛቀዘ ወይ? Regionalism ስ እንዴት እየሆነ ነው? Bilateralism ጎላ። ይሄ ሁሉ የዲፕሎማሲ ቋንቋ ነው። ድሮም ሁሉም ነበር፣ ወደፊትም ሁሉም ይቀጥላል። ነገር ግን አብዛኛው የውጭ ዲፕሎማሲ በኢኮኖሚ power እና በወታደራዊ power ላይ ያጠነጠነ ነው። ይሄ የሆነበት ምክንያት ምንድን ነው? ወታደራዊ ኃይል ያላቸው ሀገራት ድንበር ተሻግሮ influence ማድረግ ይችላሉ። እኛ ሶስተኛ dimension የጨመርነው soft power መጠቀም፣ ንግግር፣ መግባባት፣ friendship በራሱ ነገር ይቀይራል ነው።
ይህን ተታኮ የኤርትራና ኢትዮጵያ ጉዳይ የሁለት መሪዎች ጉዳይ ሆኗል የሚል ሀሳብ ተነስቶ ነበር። የሱዳንና የኢትዮጵያስ የማንና የማን ነው? የጅቡቲና የኢትዮጵያስ የማንና የማን ነው? ምክንያቱም እናንተ እኮ institution የለም ብላችኋል። የሌላችሁ institution ነው ኤርትራ ጋር ሲመጣ የሚፈጠረው። አንድ ሁለተኛ፣ በኢትዮጵያና በኤርትራ መካከል ባለው ግንኙነት ፕሬዝዳንቱንና ጠቅላይ ሚኒስትሩን ብንተዋቸው ህዝብና ህዝብ አልተገናኘም። ህዝብና ህዝብ evaluate አላደረገም። ጦርነት መጥፎ ነው፣ አራራቀን፣ አለያየን አላለም፣ አላለቀሰም፣ አልተገናኘም። ያ part አይቆጠርም። Public diplomacy ው ዜሮ ነው ማለት ነው። ይሄ ቁንጽል ግምገማ ነው። ነገር ግን እኛ በምንፈልገው pace ጅቡቲን መግፋት ሶማሌን መግፋት ሳይሆን ጅቡቲ ባላት አቅምና ልክ ከጅቡቲ ጋር፣ ከኬንያ ጋር፣ ከኤርትራ ጋር እንሰራለን። ለምሳሌ በኤርትራ ወደብ መጠቀም እንፈልጋለን። በምታውቁት ምክንያት በኤርትራ ወደብ ለመጠቀም ለኤርትራ መንግስት ጥያቄ ስናቀርብ መንገድ ተበላሽቷል፣ ለ20 ዓመት አልሰራም፣ መንገድ ጠግናለሁ፣ መንገድ ለመጠገን ዲዛይን ያስፈልገኛል፣ መንገድ ለመጠገን ገንዘብ ያስፈልገኛል፣ port ኡ 20 ዓመት አልሰራም፣ power የለም፣ ክሬን የለም፣ ይሄን ያን አሟላለሁ፣ ለዚህ ደግሞ ፋይናንስ ያስፈልገኛል፣ ዝግጅት ያስፈልገኛል ሲል እኛ የራሳችንን መንገድ እየጠገንን እንዘጋጃለን እንጂ አሁን ባለ ጀምር አንልም። እንደዚህ አይነት ዲፕሎማሲ የለም። ከቻልን እናግዛለን፣ ፋይናንስ እናደርጋለን። ነገር ግን ኮሚሽኖች በ security ም በኢኮኖሚም በዲፕሎማሲም ministerial team ተቋቁሞ አብረው ይሰሩ ነው። በጣም በርካታ paper ኦች ተዘጋጅተዋል። ስጋት ያለበት ሰው ካለ ማለት ነው። ለምንድን ነው ቀለል ባለ መንገድ የኢትዮጵያና የኤርትራ ጉዳይ ከ6 ወር በኋላ ፈጥኖ፣ I don't know እንግዲህ እስከምን ድረስ እንደሚታሰብ ባላቅም፣ ያልሄደው ለሚል ሀሳብ ከሆነ ሱዳን ላለፉት 20 ዓመታት ከኢትዮጵያ ጋር የነበራት ግንኙነት ላለፉት 100 ዓመታት አልነበራትም። በጣም ጠንካራ ቤተሰብ በሉት ሱዳንና ኢትዮጵያ መንግስት ጠንካራ ግንኙነት አለው። ግን የድንበር ችግራችንን አልፈታውም። ያ ቤተሰብነት አልፈታውም። እና ዝም ብሎ አንዱ ጋር የተፈታ አንዱ ጋር ያልተፈታ ሳይሆን regional power, regional relation የሚጠናከርባቸው መንገዶች አንደኛ ውስጣዊ ሰላም፣ ወታደራዊ power፣ ኢኮኖሚ እድገት፣ ደግሞም በዛ በ ego ተሞልተን የምናስፈራራ ሳይሆን አክብረን ለመነጋገር ዝግጁ የሆን መሆናችንን ስንጨምር ነው። ነገር ግን ፖሊሲያችን በሚመለከት ከዲፕሎማቶች ጋር ስነጋገር እንደሰማችሁት revision ይፈልጋል፣ revision ይፈልጋል። ጎረቤት ተኮር አይደለም። Team ተቋቁሞ ምሁራን ተቋቁሞ እያጠኑት ነው። መንግስትም ሀሳብ አለው፣ አሳትፎ ይወያያል። ፖሊሲውን ከተወያየንበት በኋላ የውጭ ጉዳይ ፖሊሲ ይባላል። ኢኮኖሚ በሚመለከት ቅድም የተነሳው የመንግስት ኩባንያዎች ለ private sector ይተላለፉ ብቻ ሳይሆን ከተቃዋሚ ፓርቲዎች፣ ከምሁራን council ተቋቁሞ ሲያጠና ቆይቶ ቀድሞ መሰራት የሚገባቸውን ተቋማት ፈጥሮ ሰሞኑንም ምናልባት በዚህ ሳምንት ውስጥ ውይይት አላቸው። Issue ምንድን ነው? ቴሌኮም ለ private sector ይተላለፋል ሲባል በማግስቱ ብር ያለው ሰው በሙሉ የሚገዛ ስለመሰለው ሲዘገይ ያ ጉዳይ የት ገባ ብሎ ይጠይቃል። ይሄ ጉዳይ ሲዘዋወር እንደ ደቡብ ሱዳን ከሆነ ባይዘዋወር ይሻላል። ጥቂቶች ሀብታም ሆነውበት ወደ ግል የሚዘዋወር ከሆነ ዋጋ የለውም። ሌብነትን ተገዳድሮ መዘዋወር እንዲችል ደግሞ ሁሉም ሀሳቦች entertain መደረግ አለባቸው። የዛ ልምምድ ደግሞ የለንም። በ UAE ከትናንትና ወዲያ UAE ነበርኩኝ። 7,000 ገደማ የሚጠጉ ፓራኦሎምፒክ አዘጋጅተዋል። ጠቅላ አሰልጣኙ team ኡን ጨምሮ 7,000 ገደማ ይሆናል። ይህን 7,000 ሰው volunteer ሆኖ የሚያስተናግደው የ UAE ዜግነት ያላቸው ሰዎች 21,000 ናቸው። ከ21,000 በጣም የነካኝ የዶክተሮች group ነው። እዛ ኦሎምፒክ ሊወዳደሩ ከሄዱ 1,000 ገደማ ሰው ጆሮ አይሰማም። ጆሮ የማይሰማው 30 ዓመት፣ 35 ዓመት እስከ 40 ዓመት ጆሮአቸው የማይሰማ ሰዎች አሉ። ከነሱ ውስጥ 600 ሰው፣ በጣም ቁጥሩ አፍሪካ ያለበት ብዙ ሰው ከ36 ዓመት በኋላ ጆሮውን አሰምተውት እኔ ባይኔ አይቻለሁ። Volunteer ነው። ዱባይ ሊወዳደር ሄዶ 30 ዓመት ያልሰማ ጆሮ እንዲሰማ ያደረገው የነጻ አገልግሎት ነው። በምን? በቀላል ሕክምና መስሚያ gadget በማድረግ መስማት የሚችሉ ሰዎች በድህነት ምክንያት 30 ዓመት 40 ዓመት ሳይሰሙ ይቆያሉ። እኛ መስጠት መለማመድ አለብን። በነፃ ማገልገል መለማመድ አለብን። በነፃ የሰጡ ሰዎች ብቻ ናቸው በታሪክ ውስጥ ስማቸው ገኖ የኖረ እንጂ የሰበሰቡ ሰዎች አይደሉም። ጋንዲ ምንም አልነበረውም። በነፃ መጣ፣ ያለውን ሰጠ፣ በነፃ ሄደ። ስንትና ስንት መሪ እያለ እኛ ጋንዲ እንላለን። King አሜሪካን መርቶ አያውቅም። በነፃ መጣ፣ ሰጠ፣ king እንላለን። የምንጠራቸው ሰዎች በሙሉ ማንዴላን ጨምሮ በነፃ ለመስጠት የተዘጋጁ ሰዎች ናቸው። ታዋቂ ለመሆን የግድ ድንጋይ መወርወር አያስፈልግም። የግድ መሳደብ አያስፈልግም። የግድ መራገም አያስፈልግም። ያለንን መስጠት በቂ ነው። ስንሰጥ ዛሬም ነገም ስለምንታወስ ወደዛ እየሄድን ካልሄድን በስተቀር፣ ለምሳሌ መካከለኛ ምስራቅን በሚመለከት ምንድነው እየሆነ ያለው የሚል ነገር እሰማለሁ። መካከለኛው ምስራቅ ባልተገባ ሁኔታ ቅድም ባልኳችሁ መነጋገር ባለመቻላችን ምክንያት ኢትዮጵያን ትንሽ ገሸሽ ያደረገ ሌሎቹን ደግሞ የሰበሰበ አቅጣጫ ይከተሉ ነበር። መካከለኛው ምስራቅ ገንዘብ አላቸው፣ የማይሰማቸው ኃይል የለም። Military የላቸውም፣ ግን ገንዘብ አላቸው። ትልቅ የሚባለውም ይሰማቸዋል። እና አባይን በሚመለከት ግብጽ ጋር በምነጋገርበት ሰዓት ግብጽ በራሷ፣ መካከለኛ ምስራቅ የገፋናቸው ኃይሎችም እኩል የእኛን side ሳይሰሙ ዓለምን ይሰብካሉ እኩል። አሁን ግን minimum መናገር የምፈልገው ነገር ቢያንስ ከኛ ሳይሰሙ የግብፅን ወገን ብቻ ሰምተው ለሶስተኛ ወገን መናገር የማይችሉበት ደረጃ ደርሰዋል። ይሄ ትልቅ diplomatic achievement ነው። ይሄ የሚገባቸው ሳውዲ ያሉ ኢትዮጵያውያን ሰራተኞች፣ ቃታር ያሉ ኢትዮጵያውያን ሰራተኞች፣ ዱባይ ያሉ ኢትዮጵያውያን ሰራተኞች ይገባቸዋል። እኛ አይገባንም። በየቤታቸው ጭምር አሰሪዎቻቸው በምን መንገድ እንደሚያዩአቸው ለውጡን ስለሚያውቁት ማለት ነው። እዛ ቃታር ውስጥ 20,000 በላይ በጣም የሚያሳዝኑ ሰዎች ሰራተኛ አድርገን አስቀምጠን ከቃታር ጋር አያስፈልግም ግንኙነት ብንል፣ ዱባይ ውስጥ በስንት ሺህ የሚቆጠር ሰው በየቤት ሰግስገን አያስፈልግም ብንል ይሄ ከንቱ ጉራ ነው። መጀመሪያ ድህነትን ማስቀረትና ዜጎቻችንን ከግርድና ማውጣት ነው እንጂ እንትና ነው ዘመዴ እንትና ዘመዴ አይደለም የሚል አካሄድ ጎጂ ነው። ነገር ግን እኛ መሰለንና የነበረን ፖሊሲ modify እያደረግን እያሻሻልን ችግር ያልነውን እየቀረፍን ሰራን። ምሁራን ምን እያሉ ነው? ሚዲያው ምን እያለ ነው? ምን ያህሉ ይቀጥል፣ ምን ያህሉ ደግሞ ይስተካከል የሚለውን ከእናንተ የሰማናቸው አብዛኛው ነገሮች አሉ። እነሱን የፖሊሲ ግብዓት እናደርጋቸዋለን፣ እንጠቀምባቸዋለን። እስከሚቀጥለው አንድ ዓመት ምርጫው እስከሚመጣ ኢትዮጵያ ያላት ጠቅላይ ሚኒስትር አብይ ብቻ ነው። በዚህ ጉዳይ ለአፍታም ቢሆን መዘናጋት ተገቢ አይደለም፣ ተገቢ አይደለም። ነገር ግን deep commitment አለኝ። በምርጫው ኢህአዴግ ቢሸነፍ እርግጠኛ ሆኜ የምነግረው እንለቃለን ስልጣናችንን። ከዛ በፊት በፌስቡክ ጩኸት የሚባል ነገር ካለ ግን ያው እንደተለመደው ይሆናል እንጂ አይደረግም። ይሄ እንዳይጠበቅ ማለት ነው። እስካሁን ሰፋ አድርገን መቻል የፈለግንበት ምክንያት አንደኛ ንግግር የለም ኢትዮጵያ ውስጥ። አሁን እናንተ እንደ ቀላል ታዩታላችሁ ይሄን ውይይት። ብዙዎቹ ጎረቤት ሀገሮች አይችሉም ይሄንን እንኳን መወያየት ቻል። ምክንያቱም ወይዘሮ ሙፈሪያት የፓርቲያቸውን ጉዳይ እናንተ ጋር ፖለቲከኛ ስለሆኑ እንዲህ ነው እንዲያ ነው ቢሉም እኛ ጋር ሲመለሱ ያስቸግራሉ። ህዝብ እንዲህ እያለ ነውና ይሄ ጉዳይ ይስተካከል ማለታቸው አይቀርም። Influence ማድረጋቸው አይቀርም። ውይይት ካለ በተለይ rational የሆነ thought influence ማድረጉ አይቀርም። እዛም ውስጥ አምስትም አስርም አባል መፍጠሩ አይቀርም። ውይይት ከሌለ ግን ይሄ ሁሉ ምሁር ይሄ ሁሉ ሀሳብ መክኖ ይቀራል ማለት ነው። አሁን የሚያስፈልገን ውይይት ማብዛት፣ ሀሳቦች digest ተደርገው በትክክል ተላምጠው እንዲዋጡ ማስቻል። በመጨረሻ የተቃዋሚ ፓርቲዎች roadmap roadmap ሲባል እንዳትዘናጉ በዛው ለማሳሰብ፣ እኛ መደመርን እንደ political ፍልስፍና በደንብ digest አድርገን ለሚቀጥሉት 50 60 ዓመታት ኢትዮጵያ ምናልባት ይዛው ትሄዳለች ብለን ፖለቲካችንን፣ ኢኮኖሚያችንን solid መጽሐፍ አዘጋጅተናል። ስፖንሰር እየፈለግን ነው። በ2-3 ወር ውስጥ መጽሐፋችን ይወጣል። Roadmap roadmap እያላችሁ ቆይታችሁ መጽሐፉ ሲወጣ ደግሞ አሁን እሱ ለመተቸት ከምትዘጋጁ ከወዲሁ ሀሳባችሁን organize አድርጋችሁ ብትዘጋጁ ጥሩ ይሆናል። ምክንያቱም አንድ መክሰስ ላይ የተንተራሰ የፖለቲካ ጨዋታ ክሱ ሲጠፋ ሌላ ክስ ፍለጋ ነው የሚሄደው። እንደዛ እንዳንሆን ሀሳብ organize ማድረግ ቅድም አብርሃ በደንብ ገልጾታል። ሰብሰብ ማለት 107 ፓርቲ ኢትዮጵያ መሸከም ጫንቃው አይችልም። 107 ፕሬዝዳንት መሆን የሚፈልግ ሰው አለ ማለት ነው። አትችልም። ሰብሰብ አድርጎ አምስት ስድስት አድርገን ተጋግዘን እንደተባለውም ሊሆን ይችላል፣ ከተባለውም ውጭ መቀየር ሊሆን ይችላል። ግን ጠንካራ ፓርቲ ይፈጠር። Constitution ኑን በሚመለከት ብዙ ሀሳብ አንስቷል። እኛን ያገለለ ነው፣ ብሔር ብሔረሰቦች ያለ ነው የሚል ሀሳብ ተነስቷል። አሁን constitution ኑ አሁኑን ተሰብስበን እኛ ኢህአዴጎች ከዛሬ ጀምሮ ዜጎች እና ብሔሮች ብለን ብንጽፈው፣ ብንወያይ አላልኩም፣ ብንጽፈውና ብንሰጥ መቀበል የሚችል ምን ያክል ኢትዮጵያዊ አለ? Constitution የፓርቲዎች fiction አይደለም፣ ውይይት ይፈልጋል። ከተወያየን በኋላ ዜጎች ናቸው ቀጥታ vote የሚያደርጉት ወይስ እንደባለፈው ከየወረዳው ተወክለው ነው የሚወያዩት? ባይግባቡ ያልተግባቡባቸውን point ኦች እንዴት ነው ለህዝብ የምናቀርበው የሚለው ጉዳይ አሰራር ይፈልጋል። የኔ እምነት constitution ኑ ባለፉት 20 ዓመታት ከነበርንበት እስከመጣንበት አመጥቶናል። ይሄ constitution ቆም ብሎ መፈተሽ ለሁሉ ኢትዮጵያ ይጠቅማል። እንዳላችሁት የእናንተን ፍላጎት ብቻ ሳይሆን ሌላም ፍላጎት አለኝ የሚል ሰው ቢሆን መወያየት ያስፈልጋል። ግን አሁን ባለው ፓርላማ አሁን ባለው ሁኔታ constitution ለመቀየር ብናስብ የኢህአዴግ ፕሮግራም ነው ስለምትሉ ዴሞክራሲያዊ ምርጫ ተካሂዶ institutionally revise መደረግ የሚገባው ማንኛውም ሀሳብ በህዝቦች ውይይትና ይሁንታ መሻሻል ይችላል። ችግር አይደለም። ይሄ ችግር የሆነው የኔ ሀሳብ ካልገባበት የኔ constitution አይደለም የሚለው ነው። ሁለተኛው ቅድም ያነሳው አንድ ወጣት ይመስለኛል ውክልናን በሚመለከት ፓርቲዎች አቅልሃለሁ ፖለቲካ ያለው የእሱ ሀሳብ ትክክል ሆኖ የኢትዮጵያ ፓርቲዎች ግን እንደዛ አይደሉም። የኢትዮጵያ ፓርቲዎች ከኔ ውጭ ማንም አያቅልህም ነው የሚሉት። በእኛ ሰፈር ተወካይ እኔ ብቻ ስለሆንኩ ሁለተኛ ሀሳብ የሚባል አይሰራም፣ በቃ እኔ ነኝ። ይሄ ትክክል አይደለም። አማራውም 10 ድምፅ አለው፣ ኦሮሞውም 10 ድምፅ አለው፣ ሌላውም 10 ድምፅ አለው። ሁሉም መስተናገድ አለበት እንጂ ብቸኛ ድምፅ ነኝ የሚል ሀሳብ ወደ ተካረረ ጉዳይ ያስገባናል፣ ያጣላናል፣ ያገዳድላል፣ ያቋስላል፣ አይጠቅምም፣ አይጠቅመንም። እንዲያ እንዳይሆን እኛም እኔና ፓርቲዬ ትክክል ነው ሀሳብ እናመጣለን። አብርሃ ደስታም ይዞ ይመጣል፣ ሌላውም ፓርቲ ይዞ ይመጣል። ገበያ ይቀርባል፣ እንወያያለን። ህዝብ የፈለገውን የመረጠውን ይገዛል። ያልተገዛውስ ምንድነው ችግር ብሎ ቁጭ ብሎ መፈተሽ። ፓርቲነት ማለት ስትሾም መንግስት የምትሆን ስትወርድ የምትጠፋ ከሆነ የፓርቲ አይደለም። እንደዛ አይደለም። እንደ ጃፓን፣ እንደ ኢንዶኔዥያ አሁን እንደሆነው፣ እንደ ሜክሲኮ ወርዶ መውጣትን መለማመድ የሚቻልበትን ነገር ኢትዮጵያ ውስጥ መፍጠር ያስፈልጋል። በመጨረሻ ኢትዮጵያን በሚመለከት ብዙ ውዥንብሮች አሉ። እንግዲህ ጣሊያን ኢትዮጵያን አፈርሳለሁ ብሎ መጥቶ ነበር። አፈርሳለሁ ብቻ ሳይሆን በጣም ብዙ ድርጊት ፈጽሟል ኢትዮጵያ ውስጥ በነበረው ቆይታ። ከዛ በኋላም ብዙ ኃይሎች ኢትዮጵያን ጠብቃለሁ፣ ኢትዮጵያን አፈርሳለሁ ብለው ነበር። ኢትዮጵያውያን ማወቅ ያለባችሁ ነገር ቤታችንን እያፈረስን በረንዳ ዝናብና ፀሐይ ላይ ሆነን መወያየት ለሁሉም ክሽፈት ነው፣ ውድቀት ነው። በዚህ የሚያሸንፍ ኃይል የለም። ኢትዮጵያ ውስጥ ሀሳቦቻችን እንዲደመጡ፣ ኢትዮጵያ ውስጥ ፍላጎቶቻችን እንዲነገሩ ማድረግ መቻል ሁላችን አሸናፊ ያደርጋል። ከዛ በተቃርኖ የቆመው ማንኛውም ሀሳብ እኔ ካልተደመጥኩ ኢትዮጵያ አታስፈልግም፣ እኔ እንደዚህ ካልሆንኩ ኢትዮጵያ አትሆንም የሚለው ሀሳብ የሀሳቡ ባለቤቶችን እንዲሸነፉ የሚያደርግ እንጂ ኢትዮጵያ ለዘላለም ትኖራለች። ይሄን ማቆም የሚችል ኃይል የለም። እንደዚህ አይነት የፌስቡክ አርበኝነት ኢትዮጵያን በትክክል ካለማወቅ የሚነሳ ነው። ሁሉም ideology ራሻን የሚናገረውን ያክል፣ ቻይናን የሚናገረውን ያክል፣ አሜሪካን የሚናገረውን ያክል ቦረናም እንደሚመስል data የለውም፣ አያውቀውም። ትግራይ ጫፍ ያለውም እንደሚመስል አያውቀውም። እዚህ ያለው local ነገር ሳያስብ ከሆነ ቦታ ኮፒ አድርጎ እሱኑ ብቻ በመናገር ለኢትዮጵያ የሚሰራ የሚመስለው ከሆነ ስህተት ነው። ብዙ ፖለቲካ ፓርቲዎች በሚያሳፍር ሁኔታ ራሻ እንዴት ተበተነች፣ የቲቶ መንግስት እንዴት ተበተነ ብሎ ምሁራን ቀጥሮ የሚያስጠና አለ ኢትዮጵያ ውስጥ አሁን።
መፍረስን፣ መውደቅን፣ መክሰርን ታሳቢ አድርጎ ጊዜ የሚያባክን ኃይል አለ። ሀሳቡም ይከስራል፣ እሱም ይከስራል። ኢትዮጵያ በልጆቿ፣ በእውነተኛ ልጆቿ ለዘላለም ትቀጥላለች። አመሰግናለሁ።